በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለምን እንጾማለን? ጾም የራስን የኃጢአት ታሪክ ድርጊትን አስታውሶ ከኃጢአት ለመንጻት ይጾማል። ይህ ማለት ደግሞ ለሌሎች መጾም የለብንም ማለት አይደለም። ብቻውን የሚበላ ሰው ንፉግ እንደሆነ ሁሉ ብቻውን የሚጾምና የሚጸልይም ንፉግ ነው። ጾም ለራስ ብቻ ሳይሆን ለሌሎች፣ ለወገን፣ ለሀገር፣ ለቤተ ክርስቲያን፣ ለታመሙት፣ ለሞቱት መጾም መጸለይ ይገባል። እንኳን ለወዳጅ ቀርቶ ለጠላትም ይጾማል። ጾም የጸሎት እናት፣ የእንባ ምንጭ፣ የጽድቅ መሰረት፣ ደገኛ ስርዓት ነች። ማርቆስ ምዕራፍ 9 ከቁጥር 29፣ ማርቆስ ምዕራፍ 2 ከቁጥር 20፣ ማቴዎስ ምዕራፍ 6 ከቁጥር 16፣ ሉቃስ ምዕራፍ 6 ከቁጥር 21፣ የሐዋርያት ሥራ ምዕራፍ 13 ከቁጥር 3። ቤተ ክርስቲያናችን ሰባት የአዋጅ አጽዋማት አሏት። አንደኛ አብይ ጾም ወይም ሁዳዴ፣ ሁለተኛ ጾመ ሐዋርያት ወይም የሰኔ ጾም፣ ሶስተኛ ጾመ ስብከት ወይም ጾመ ነቢያት፣ አራተኛ ጾመ ፍልሰታ ወይም ጾመ ማርያም፣ አምስተኛ ጾመ ድህነት ወይም ረቡዕ ዓርብ፣ ስድስተኛ ጾመ ነነዌ፣ ሰባተኛ ጾመ ገሃድ ናቸው። ወስብሐት ለእግዚአብሔር።